መብረቅን እንፈራዋለን። ብዙዎቻችን መብረቅን እንርቀዋለን። ግን እኮ የኔና የእናንተ ጌታ መብረቅን ያዘጋጀው፣ በዝናብ ጊዜ ነጎድጓዱን እንድንሰማ ያደረገው ያለ ጥቅም ይመስላችኋል? በጣም እናንተ መካከል ዋልያ እንዴት እንደምትጸንስ፣ ምን ያህል ወር ጸንሳ እንደምትቆይ፣ ስትገላገል ግማሽ አካሉ ወጥቶ ግማሽ አካሉ ወጥቶ ለምን ያህል ጊዜ እንደሚቆይ፣ እንዴት እንደምትወልድ የሚያውቅ ሰው ካለ እስኪ ይንገረኝ። እንዲያው በመብርሃን ይንገረኝ። ለምን እንደምንሰጥሙ ታውቃላችሁ? ለምን እንደምንቸገር ታውቃላችሁ? ለምን እንደምንፈተንና ፈተናውን እንደማንወጣ ታውቃላችሁ? ከሌሎቹ ወራት ይልቅ በዚህ ወር በዚህ ወቅት ይታየናል ብዬ አስባለሁ። ቤተ ክርስቲያናችን ከሰኔ 26 እስከ ሐምሌ 19 ድረስ በዝናቡ፣ በክረምቱ፣ በጊሜው፣ በዘሩ ወንጌልን ታስተምራለች። ከ19 ጀምሮ ደግሞ በማዕበሉ፣ በባህሩ፣ በነጎድጓዱ፣ በመብረቁ ታስተምራለች። አሁን ያለንበት የክረምት ክፍል የባህር፣ የነጎድጓድ፣ የመብረቅ ተብሎ ይጠራል። በዚህ በክረምት ወቅት፣ በነጎድጓድ ወቅት፣ በባህር ወቅት፣ በማዕበል ወቅት ያ በባህሩ ባህሩን እየረገጠ የሄደው አምላክ ለሰው ልጅ እንዴት ዝናብን ያዘንባል የሚለውን መጽሐፍ ቅዱስ አስቀድሞ ነገረን። በመጽሐፈ ኢዮብ 36 ቁጥር 27 ላይ የውሃን ነጠብጣብ ወደ ሰማይ ይስበዋል። የምን ነጠብጣብ? የሚገርም ነው። የውሃን ነጠብጣብ ወዴት ይስበዋል? ወደ ሰማይ ይስበዋል። ተመልከቱ። እግዚአብሔር ለእኛ በጋን ሲያዘጋጅ ለክረምት የሚሆነንን ዝናብ በተን ወደ ሰማይ ይስበዋል። ሳይንሱ ይሄንን ያወቀበት ዘመን መቼ እንደሆነ ሁላችንም እናውቃለን። ከብዙ ዓመታት አስቀድሞ ግን እግዚአብሔር በክረምት ለሰው ልጆች የሚሰጠውን ዝናብ በመጽሐፈ ኢዮብ 36 27 ላይ የውሃን ነጠብጣብ ወዴት ይስበዋል አለ? ወደ ሰማይ ይስበዋል። ያን የሰበሰበውን ውሃ ደግሞ በመጽሐፈ ኢዮብ 9:8 ላይ ዘየዐቁሮ ለማይ በደመና ወኢይሰጠጥ ደመናሁ፣ ከምድር ወደ ሰማይ የሰበሰበውን ውሃ እንደ ስንቅ ይቋጥረዋል ይላል። ምን ይለዋል? ይቋጥረዋል። ዛሬ የሚዘንበው ዝናብ ሁሉን ቻይ በሆነው፣ ባሕሩን እንደ ደረቅ ምድር እየረገጠ እየተረማመደ በሚሄደው አምላክ ተቋጥሮ የቆየ ነው። ክብርና ምስጋና ለእግዚአብሔር ይሁን። ተቋጥሮ ተቋጥሮ የቆየ በደመና ይቋጥረዋል። ታውቃላችሁ መቼም ጥቂት ያነበብን ሰዎች ይህንን እናውቀዋለን። ውሃውና ነፋሱ ቀዝቃዛውና ሙቀቱን መሰረት አድርጎ ውሃውን በደመና ይቋጥረዋል። ቀዝቃዛው ወደ መሬት እንዳይፈስ በሙቀቱ ቀዝቃዛውን ሸፍኖ ጋርዶ ያቆየዋል። ያ ያቆየውን ደመና ደግሞ በተወደደ ቦታ፣ በተፈለገ ቦታ፣ ገበሬ በሚያሻው ቦታ ያወርደው ዘንድ ነቢዩ ዳዊት ዛሬ ዲያቆናቱ በሰበኩት የመዝሙር ክፍል ላይ በ135 ቁጥር 7 ላይ የዐርግ ደመናተ እምአጽናፈ ምድር፣ በምስራቅ ስድስት በምዕራብ ስድስት መሳክወ ነፋሳት አሉ፣ የነፋሳት መስኮቶች አሉ። ለእኛ የሚሆነንን ለክቶ አለ። ተመልከቱ፣ ለእኛ የሚሆነንን ለክቶ የምህረት የነፋስ መስኮትን ከፍቶ የውሃውን ነጠብጣብ ከውቅያኖስ እየሰበሰበ ወደ ሰማይ ያመጣዋል። ያን ያመጣውን ዝናብ ደግሞ እስመ ማያት ነፍሳቲሆሙ ለማያት፣ የነፍሳት፣ ይቅርታ፣ የማያት የውሃዎች ነፍሳት የሆኑትን ደመናት አዝዞ በነፋስ በትኖ ለዓለም ዝናቡን ያከፋፍለዋል። አይገርምም? የምድሩን ውሃ ወደ ሰማይ በተን ይሰበስበዋል አለ። ከሰበሰበው በኋላ ደግሞ በደመና ይቋጥረዋል አለ። ያን የቆጠረውን ደመና ደግሞ ከ12ቱ የነፋሳት መዛግብት መስኮት ውስጥ ጥቂት ነፋሳትን ብቻ ስቦ የተቋጠረውን ደመና በዓለም ላይ ምድር በሚበቃት ልክ ይበትነዋል አለ፣ ያዘንበዋል አለ። ክብርና ምስጋና ለእግዚአብሔር ይሁን። ያዘንበዋል፣ ለክቶ ነው የሚያዘንበው። ለዚህ ነው ዛሬ በተዘመረው መዝሙር ላይ ምድርኒ ርእየቶ ወአእኮተቶ ባሕርኒ ሰገደት ሎቱ። ምድርም የነፋሱን ልክ አይታ፣ የዝናቡን ልክ አይታ፣ ህዳሴዋን ተመልክታ እሱን አመሰግነችዋለች። ይህንን ጌታ ከፍ አድርጋችሁ እናንተም አመስግኑ። አመሰገነችው። እያንዳንዱ ነገር ተለክቶ እንደሚደርሰን መጽሐፍ ቅዱስ በብዛት ይነግረናል። በዚሁ በኢዮብ 28 ቁጥር 25 ላይ እንደዚህ ይላል፣ ለነፋስ ሚዛን አለው ይላል። ለነፋሱ ምን አለው? ዝም ብሎ አያነፍሰውም። 12ቱን መስኮት አንዴ ቢከፍተው ዓለም ይጠፋል። በነገራችን ላይ ወታስተናፍስ ምድር ሰባተ ዕለታተ፣ በዛ በመጨረሻው ዘመን ምድር ሙሉ ለሙሉ ጽዱ የምትሆነውና የምትጠፋው እነዛ የነፋሳትን መስኮት አንዴ ሲከፍታቸው ዕለተ ምጽአት ይሆናል። ያ ምጽአት እንዳይሆን እና እኛ የንስሐ ዕድሜ እንዲኖረን መንግስቱን እንድንወርስ ንፋሱን እየመዘነ ያመጣዋል አለ። ምን እያለ? እየመዘነ። በተመዘነ በተለካ ነፋስ ነው እኔና እናንተ የምንኖረው። ከዛ ምን አለ? ውሃውን ደግሞ ይለካዋል አለ። ውሃውን ምን ይለዋል? አይገርም? ውሃውን ይለካዋል፣ ለዝናብም ስርዓት ያደርጋል፣ ለመብረቅ ነጎድጓድም መንገድን አበጅቷል አለ። ይሄ ጌታ ነው። ዛሬ በወንጌሉ ላይ እንደሰማችሁት ባህሩን ልክ እኔና እናንተ አሁን ያለ ሐሳብ እንደምንረግጠው ምድር ውሃው እግሩን እንኳ ሳይነካው ሳያበሰብሰው ባህሩ ላይ እየተረማመደ ወደ ደቀ መዛሙርቱ መጣ የተባለ። ነፋስን የሚለካው፣ ውሃውን የሚለካው፣ ለመብረቅ መንገድን ያዘጋጀው፣ ለዝናብም ስርዓትን ያከናወነለት እሱ የኔና የእናንተ አምላክ አለና ነቢዩ ዳዊት ወገብረ መብረቀ ለጊዜ ዝናብ፣ ያ ለስርዓት በስርዓት ዝናምን የሰጠን አምላክ በዝናብ ጊዜ መብረቅን አደረገ አለ። ምንን አደረገ? አሁን ብዙዎቻችን መብረቅን እንፈራዋለን። ብዙዎቻችን መብረቅን እንርቀዋለን። ግን እኮ የኔና የእናንተ ጌታ መብረቅን ያዘጋጀው፣ በዝናብ ጊዜ ነጎድጓዱን እንድንሰማ ያደረገው ያለ ጥቅም ይመስላችኋልን? በተአምር አይደለም። አሁንም ይህ መጽሐፍ ስለዚህ እንዲህ ብሎ ይነግረናል። ምን ይላል? በመጽሐፈ ኢዮብ 37 ቁጥር 3 ላይ ብርሃኑን አስቀድሞ ይልከዋል። ምኑን አስቀድሞ ይልከዋል? ብርሃኑን አስቀድሞ ይልከዋል። የመብረቁንና የነጎድጓዱን ድምፅ ደግሞ ያስከትለዋል። ዓለም ዛሬ ከድምፅ የብርሃን ፍጥነት ይቀድማል ብሎ ዘራፍ የኔና የእናንተ አምላክ ደግሞ ገና ከጥንቱ ከጠዋቱ ለአባቶቻችን ከድምፅ የሚቀድመው ከብርሃን የሚዘገየው ድምፅ ነው። ከድምፅ የሚፈጥነው ደግሞ ምንድን ነው አለ? ብርሃን ነው አለ። አክሲማሮስ በተባለው መጽሐፍና ዜና እስክንድር ተብሎ በተዘጋጀው መጽሐፍ ላይ ብታነቡ አባቶቻችን ከመብረቁ ብርሃን እና ድምፅ መካከል ያለውን ሴኮንድ አስቀምጠውታል። ብርሃኑን አስቀድሞ ይገልጠዋል አለ። ከዛስ መብረቁ ምን ይላል? ይጮሃል። በመብረቁና በብርሃኑ መካከል እኔና እናንተ ብዙ ጊዜ ቻርጅ የሚያደርጉ ዛፎች ካሉ ከነሱ ርቀን ሕይወታችንን ማዳን እንችል ዘንድ መጀመሪያ ብርሃኑ ገለጠልን ማለት ነው። አይ እግዚአብሔር ስራ፣ አይ እግዚአብሔር ደግነት፣ አይ እግዚአብሔር አባትነት። እውነት ነው። እርሱን ዓለምን በዓለም ላይ ከመፍረዱ አስቀድሞ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። ልክ እንደ መብረቁ ፍርዱ ከመንደዱ አስቀድሞ አነ ውእቱ ብርሃኑ ለዓለም አለ። እኔ የዓለም ብርሃን ነኝ አለ። በብርሃኑ እንድንመላለስ፣ የብርሃን ስራ እንድንሰራ፣ የብርሃን ልጆች እንድንሆን፣ በብርሃን ስራችን እንዲገለጥ፣ እመብርሃን ብለን እኛም የብርሃን ልጆች እንድንሆን፣ ወልደ አምላክ ብለን በብርሃን እንድንመላለስ፣ ውሉደ ብርሃን ብለን እኛም የብርሃን ልጆች እንድንሆን ከብርዱ ከነጎድጓዱ ከመብረቁ አስቀድሞ ብርሃንን ገለጠልን። ያ ብርሃኑን የገለጠልን አምላክ ለምንድን ነው መብረቅን በዝናብ ጊዜ ያዘጋጀው? ኢዮብን እንዲህ አለው እግዚአብሔር። በ37 ቁጥር 1 ጀምረን ስናነብ አንተ ኢዮብ አለው እግዚአብሔር፣ ዋልያ እንዴት እንደምትጸንስ፣ እንዴት እንደምታምጥ፣ እንዴት እንደምትወልድ፣ ተንበርክካ ብዙ ጊዜ በምጥ እንደምትሰቃይ ታውቃለህን? እስቲ ከእናንተ መካከል ዋልያ እንዴት እንደምትጸንስ፣ ምን ያህል ወር ጸንሳ እንደምትቆይ፣ ስትገላገል ግማሽ አካሉ ወጥቶ ለምን ያህል ጊዜ እንደሚቆይ፣ እንዴት እንደምትወልድ የሚያውቅ ሰው ካለ እስኪ ይንገረኝ። እንዲያው በመብርሃን ይንገረኝ። በመላከ ብስራት አብርሃም ከበደ መሸለም ያለበትን ነገር እንሸልማለን። ይህን የሚነግረኝ አካል ካለ ግን ማንም የለም። እርግጠኛ የምነግራችሁ ታውቃለህን አለው። ኢዮብ ዝም አለ። ገረመው ገረመው። ይህንን ከሰማ በኋላ አይደለ እግዚአብሔር በጣም እየገረመው ቸርነቱ፣ መጋቢነቱ፣ ምሕረቱ፣ ጸጋው ገረመውና በሌላ መልኩ ደግሞ የሰነፍ ጓዝ የሆነችው ሚስቱ እግዚአብሔርን ካደውና እንደ ሌሎቹ ሙት እያለችው በጤናው ጊዜ፣ በሀብቱ ጊዜ፣ በጸጋው ጊዜ ከበውት የነበሮቹ ጓደኞቹ እስከ መቼ ስደበውና ሙት ሲሉት እኔ አልሰድበው አለና መጨረሻ ላይ ግን በጣም ተማረረ። ምን ነው ከእናቴ ማህፀን 9 ወር ሳይሞላኝ ተወልጄ ተወልጄ ማንም ፊቴን ሳያይ ወደ መቃብር በገባው ኖረዋል። ማንም ፊት ኢዮብ ተወለደ ሳልባል፣ ሳላገባ፣ ሳላድግ፣ ልጆችንም ሳልወልድ፣ የእግዚአብሔርን ፍቅርም ሳልቀምሰው ምነው ከእናቴ ማህፀን ወርጄ ወደ መቃብር በገባሁ ኖሮ ይላል ኢዮብ። ግን ደግሞ የእግዚአብሔር ምሕረት በጣም ይገርመውና ታውቃለህን አለው። ኢዮብ አያውቅም። አባቶቻችን በትርጓሜው ላይ ምን ብለው ተረጎሙልን? ትርጓሜውን ተመልከቱ። ምን አሉ? ዋልያ ታምጣለች፣ በጣም ብዙ ትደክማለች። እንዲሁ ከ4 ወር እስከ 6 ወር ድረስ ግማሽ አካሉ ወጥቶ፣ ተመልከቱ፣ ግማሽ አካሉ ወጥቶ ይቆያል። እግዚአብሔር ለዝናብ ጊዜ መብረቅን ሲያዘጋጅና የመብረቁን ድምፅ ስትሰማ እሷም ትደነግጣለች፣ ልጁም ይወለዳል አለ። ክብርና ምስጋና ለእግዚአብሔር። አያችሁት የእግዚአብሔርን ስራ። ያቺ 6 ወር ተንበርክካ ስትሰቃይ የነበረችው አንተ 6 ወር አልተሰቃየህም እያለው ነው ኢዮብን።
ነጎድጓድ ባናወጥኩ ጊዜ አለ እናትየዋ ትደነግጣለች፣ ልጁም ይወለዳል። ግን የሚያሳዝነው ደንግጣ እናትየዋ ስትወልድ ልጁ ሲወለድ እሷ ወደፊት ትሮጣለች፣ እሱም ወደኋላ ይሄዳል። ሳይገናኙ ይቀራሉ። አንብቡት ይህን መጽሐፍ። አንድም ቀን ሳይገናኙ የሚኖሩ ከተወለደ በኋላ ዋልያና የዋልያ ልጆች ናቸው። ይገርማል። እግዚአብሔር አያችሁ፣ መብረቁ እኛን ሊያስደነግጥ አይደለም። ሌላው ምን ይላል? ሄኖክ 36 ላይ መባርቅት በበረቁ ጊዜ፣ መባርቅት ምን ባሉ ጊዜ? አያችሁ፣ መባርቅት በጮሁ ጊዜ፣ ለእኛ እንዲገባ፣ በጮሁ ጊዜ ተመልከቱ፣ በጮሁ ጊዜ ምድር ታለመልማለች። ምን ትላለች? አረ በመድኃኒዓለም ምን ትላለች? ታለመልማለች፣ ታለመልማለች። ያልበቀለው ይበቅላል አለ። የበቀለው ምን ይላል? ይለመልማል። የለመለመው ደግሞ ለምን ይዘጋጃል? ለፍሬ ያዘጋጃል። ወያወርድ በረደ ከመ ፍትታት። የሚገርም አምላክ ነው ይህ አምላክ፣ ይህ ደጉ አምላክ ምድርን እንድትለመልም ማኅፀኗም እንዲከፈት ያደረገው ልዑል እግዚአብሔር፣ ልዑል እግዚአብሔር እንደ ደግ አባት እንደ ደግ እናት የተዘሩ ዘሮች፣ መብቀል ለተሳናቸው ዘሮች አየር ያገኙ ዘንድ እንደ መክፈልት እየቆረሰ በረዱን ያዘንባል። እንደምን እየቆረሰ? ወያወርድ በረደ ከመ ፍትታት፣ እየቆረሰ እየቆረሰ እየቆረሰ። አያችሁ፣ በረዶ ጥቅም አለው። ምክንያቱም አየር ያጣው ሰብል የሚወለደው የሚበቅለው ለዛ ነው። ባለቅኔው እንዲሁም አንድ ቅኔ ብሏል። ዘበቆለ ያጠፍእ ወዘኢበቆለ ያበቁል። በረዶ ተመልከቱ፣ በረዶ የጠፋውን ሁሉ በረዶ የበቀለውን ምን ይላል? የሰው ልጅ ለእግዚአብሔር ካልታዘዘ፣ እግዚአብሔርን ካልተከተለ ይቀጠዋል፣ ዛፉን ያደርቀዋል፣ ሰብሉን ያወድመዋል። እንስሳት መኖ አጥተው እንዲቸገሩ ያደርጋሉ። ግን ደግሞ አለ ያልበቀለውን ያበቅላል። አየር የሌለውን እና አየር ያጣውን አየር እንዲያገኝ ያደርጋል። ይህ አምላክ በዛሬዋ ዕለት ክረምቱን ዋጅቶ በቅዱስ ያሬድ በኩል የተገለጠልን እርሱ ልዑል እግዚአብሔር አስቀድሞ በማርቆስ ወንጌላዊ እንዲህ ሆነ። ቅድም በነገርኳችሁ ምዕራፍና ቁጥር ላይ ወመሲዮ ብሔር ሀለወት አሐቲ ሐመር ማእከለ ባሕር ወውእቱሰ ባሕቲቱ ሀሎ ውስተ ምድር። ደህና ናችሁ? እየሰማችሁ ነው? እርግጠኛ ናችሁ? እስኪ አንዴ ከፍ አድርጉና እግዚአብሔርን አመስግኑ። 5000 የሚሆኑ ሰዎችን የተያያዘ ነው ወዲያውኑ ስለሚል 5000 የሆኑ ሰዎችን በሁለት ዓሣ በአምስት እንጀራ አጠገባቸውና 12 መሶብ ምን አለ ይላል? ምን አለ? ግን እንዲህ ይህንን አምላክ እያመለክን እንዴት ራበን? እውነት እንዴት ቸገረን? ይህንን አምላክ እያመለክ እንዴት ከ10 ምናምን ሚሊዮን በላይ ኢትዮጵያውያን አጥተው ስለ እመቤቴ፣ ስለ መድኃኔዓለም፣ ስለ ቅዱስ ገብርኤል፣ ስለ ቅዱስ ሚካኤል እያሉ ሲጠይቁ፣ በተቃራኒው ደግሞ ይህንን አምላክ እያመለክ እንዴት ቸገረን ብላችሁ አስባችሁ ታውቃላችሁ? መገባቸው። ወፈቀዱ ያንግሥዎ። የነፍስ ጉዳያችን የሥጋ ጉዳያችን በዚህ ከተያዘ እማ እንደ ዳዊት እናንግሰው።
እንደ ሰሎሞን ከፍ እናድርገው፣ ከሮምም ነፃ ያውጣን። ጊዜው ዛሬ ነው፣ ካሁንም አሁን ነው አሉ። ወዲያውኑ ወዲያውኑ ሊያነግሱት የፈለጉትን ከመስቀል መንገዱ፣ ከመስቀል ጎዳናው፣ ከድህነት መንገድ ሊያወጡት የፈለጉትን ሰዎች ወዲያውኑ አሰናበታቸው። የእግዚአብሔር ልጆች፣ ከድህነት መንገዳችሁ ላይ፣ ከመስቀል መንገዳችሁ ላይ፣ ከኦርቶዶክስ ተዋሕዶ ሃይማኖታችሁ ላይ፣ ከኢትዮጵያዊነታችሁ ላይ፣ ከህብረታችሁ ላይ፣ ከፍቅራችሁ ላይ መንገድ ለማስቀየር የሚያስቡ ሰዎች ካሉ ወዲያውኑ አሰናብቱ። ወዲያውኑ። ጓደኝነታችሁ ቤተ ክርስቲያንን የማይሰብክ ከሆነ፣ ሀገርን የማይገነባ ከሆነ፣ ለህብረትና ለአንድነት አስተዋጽኦ የሚያደርግ ከሆነ፣ በነፍስና በስጋችን እድገት የማያመጣ ከሆነ አሰናብቱ። የሚያስተምረን ይሄ አሰናብቱ። ደቀ መዛሙርቱንም ግድ አላቸው። ምን እንዲሉ? እንዲሻገሩ። ለምን? ደቀ መዛሙርቱም ከሕዝቡ ጋር ሆነው ለማንገስ ሐሳብ አንስተው ነበርና እናንተም ተሻገሩ ሕዝቡንም ሂዱ አላቸውና እርሱ ግን ብቻውን ሊጸልይ ወደ ተራራ ወጣ። ማን ይሆን ከኔና ከእናንተ መካከል ከተመገበ በኋላ፣ ደስ ካለው በኋላ፣ ከተደረገለት በኋላ፣ ጤናው ከተመለሰ በኋላ፣ ትዳሩ በፍቅር ከተገነባ በኋላ፣ የሚያገኘውን ነገር ካገኘ በኋላ ብቻውን ወደ እግዚአብሔር ቀርቶ የሚጸልይ፣ የምትጸልይ እናት በመካከላችን ትኖር ይሆን? እባካችሁ ጤናችሁ ሲመለስ፣ እባካችሁ የፈለጋችሁት ነገር ሲገኝ፣ የጠየቃችሁት ጥያቄ ሲመለስ፣ ያቀረባችሁት ነገር ሁሉ በጌታ እውን ሲሆን ብቻችሁን ኑና ብቻውን ሰማዩን ለዘረጋው መድኃኔዓለም እጃችሁን ዘርግታችሁ አመስግኑት። ክብርና ምስጋና ለእርሱ ይሁን። አሰናበታቸው። ካሰናበታቸው በኋላ ደቀ መዛሙርቱ ታንኳ ይዘው መቅዘፍ ጀመሩ። ግን ምን ያደርጋል? ሂዱ ያላቸው እርሱ፣ ያዘዛቸው እርሱ፣ ቅደሙኝ ያላቸው እርሱ፣ ታንኳ ይዛችሁ ተሻገር ያላቸው እርሱ። ግን ችግር ገጠማቸው። ለካን እሱም ልኮን፣ ለካን እሱም አዝዞን፣ ለካን እሱንም ሰምተን፣ ለካን ሕጉንም አክብረን፣ ለካን በስርዓቱ እየተመላለስን ችግር ይገጥመናል ማለት ነው። አይገርምም? እሱ ልኳቸው ተቸገሩ። እሱ ልኳቸው ተጨነቁ። እርሱ ታንኳ ያዙ ብሏቸው ማለፍ እስኪሳናቸው ድረስ ባህር ላይ ዋጋ ከፈሉ። ለምን? ከሕዝቡ ጋር ተባብረው ለማንገስ ፈልገው ነበርና። ለምን? 5000 ያህልን ሕዝብ በአምስት እንጀራና በሁለት ዓሣ እንዳጠገባቸው ልብ አላሉም ነበርና ተቸገሩ። ግን የላካቸው እርሱ ስለሆነ፣ ያዘዛቸው እርሱ ስለሆነ፣ ሂዱ ያላቸው እርሱ ስለሆነ ተራራ ላይ ሆኖ ሐዋርያትን ባህር ላይ ሲቸገሩ አያቸው። ክብርና ምስጋና ለእግዚአብሔር። አያቸው፣ አያቸው። ያጨባጨባችሁት ስለተቸገሩ ሳይሆን አያቸው ስለሚለው ከሆነ ትክክል ናችሁ። አይዟችሁ፣ መንበሩ ላይ ሆኖ ምናልባት ከምድር ወደ ሰማይ ስናይ ርቀቱ ብዙ ነው፣ ግን ርቀት ሳይገድበው ወገኖቼ፣ ጨለማው ሳይጋርደው፣ ሰባቱ ሰማያትም መሀል ላይ ሆነው ሳይጋርዱን የሰራነውን ሁሉ አይቷል። ግን የሰራነው ምን ይሆን? ለእርሱ የሚስማማ ይሆን? ለእርሱ የሚበጅ ይሆን? ወገኖቼ፣ በዚህ በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 11 ጀምረን ስናነብ እኛ አለ ሐዋርያው ቅዱስ ጳውሎስ፣ እኛ አለ እንደሚያብለጨልጭ መስታወቶች ነን አለ። ምን ማለት ነው? የእግዚአብሔርን መልክ የምናሳይ መስታወቶች ነን። የማንን መልክ? የሚገርም ነው። እግዚአብሔር ወደ ምድር ሲመለከት አለ እናንተ ምኖች ናችሁ አለ፣ መስታወቶች ናችሁ። የማንን መልክ የምታሳዩ ነን ወይ? ነን ወይ? አሁን እኛ መስታወት ላይ ስንቆም የምናየው የማንን መልክ ነው? እግዚአብሔር ወደ ምድር ሲመለከት ግን እኛ ከሆን እኛ ላይ የሚያየው ማንን ነው? እርሱን ነው። ግን እያሳየነው ነው ወይ ነው? የሚገርም ነገር ነው። በጣም የሚከብድ ነገር ነው። አያችሁ፣ ሐዋርያት እግዚአብሔር ወደ እነርሱ ሲመለከት እነርሱ መስታወቶች ናቸው። በጳውሎስ ዘንድ ሲመለከት ማቴዎስን ሲያዩ፣ ሉቃስን ሲያዩ፣ ዮሐንስን ሲያዩ፣ 12ቱ ሐዋርያትን ሲያያቸው፣ 72ቱ አርድእትን ሲመለከት፣ 36ቱ ቅዱሳት አንስትንና ሌላውንም ሲመለከት እያንዳንዱ የእሱ መስታወት ነበረ። ማንን የሚገልጥ? መድኃኔ ዓለምን የሚገልጥ። እስኪ በመድኃኔ ዓለም ወደ ራሳችሁ ተመልከቱ። እኛ የእግዚአብሔር መስታወቶች ነን ተብሎ ተጽፏል። እኔ እግዚአብሔርን በይቅርታው አሳየዋለሁ ወይ በሉ። እኔ እግዚአብሔር በፍቅሩ እገልጠዋለሁ ወይ በሉ። እኔ እግዚአብሔርን እመስለዋለሁ ወይ በሉ። እኔ ለመሆኑ የእሱ ልብ አለኝ ወይ በሉ። እኔ ወንጌሉን እገልጠዋለሁ ወይ? እኔ መስቀሉን እገልጠዋለሁ ወይ? እኔ የእርሱን የሕይወት መንገድ እገልጠዋለሁ ወይ? በሉና ራሳችሁን ፈትሹ። ግን ሐዋርያው ጳውሎስ መስታወቶች ነን አለ። ምርጫችን ሁለት ነው፣ ወይ እግዚአብሔርን መግለጥ ወይ የጨለማውን አገዛዝ መግለጥ። ሶስተኛ እድል የለም። ማነው በእኔ የሚገለጠው በሉና ራሳችሁን ይሁ ማነው በእኔ ሕይወት ላይ የሚመላለሰው ብላችሁ እግዚአብሔር ሁልጊዜ ወደ እኛ ያያል። ግን ምናልባት እኛ መስታወቶች ሆነን ሳለ ሳንወለወል ቀርተን ቆሽሸን በጨለማው አገዛዝ ተሸፍነን የእርሱን መልክ ማሳየት አቋርጠን ይሆን? አቋርጠን ይሆን? የእግዚአብሔር ልጆች ግድ የለም እድል አለን። ግድ የለም ዛሬ ተሰጥቶናል። ግድ የለም ሕይወት አለን። ስለዚህ እንመለስ። ማን ይርዳን? እግዚአብሔር ይርዳን። ተራራ ላይ ሆኖ እነሱን አያቸው። ስለዚህ ምን አለ? ወደ ባህሩ ሄደ። ወበራብዕት ሰዓተ ሌሊት መጽአ እግዚእ ኢየሱስ ኀቤሆሙ እንዘ የሐውር ላዕለ ባሕር ወፈቀደ ይትዐደዎሙ። ችግራቸውን ጩኸታቸውን ተረድቶ ከጸለየ በኋላ እርሱና አብ አንድ መሆናቸውን ከገለጠ በኋላ በረከቱ በአብ በወልድ በመንፈስ ቅዱስ መሆኑን ከተናገረ በኋላ ወደሚጨነቁ ቅዱሳን ሐዋርያት በአራተኛው ሰዓት መጣ። በምንኛው ሰዓት? በአራተኛው ሰዓት። ዕብራውያን ሮማውያን ሰዓቱን ለአራት ይከፍሉታል። ለስንት ይከፍሉታል? ለአራት። ተመልከቱ፣ ለአንድ ሌሊት አራት ጊዜ ጥበቃ ይቀይራሉ። እየሰማችሁ ነው? አራት ጊዜ ምን ይቀይራሉ? ጥበቃዎች ይቀይራሉ። አራት ጊዜ የጸጥታ አካላትን ይቀይራሉ። በሀገራችንም አንዳንድ ቦታዎች እንዲህ አለ፣ ይቀይራሉ። ስለዚህ በአራተኛው ሰዓት ያለው ያኛውን አቆጣጠር ነው። በእኛም በ4 ሰዓት አቆጣጠር አለ። በ3 12 በ3 ማካፈል ማለት ነው። ሰዓት እሺ። መጣ። ወደ ማን መጣ? ወደ ማን መጣ? ወደ ሐዋርያት መጣ። እስኪ ወደ እኛ ይምጣ በሉ። ወደ ኢትዮጵያ በምህረት ይምጣ በሉ። እስኪ ከፍ በሉ። ወደ ኢትዮጵያ በምህረት ይምጣ በሉ። በፍቅር ይምጣ በሉ። በጸጋ ይምጣ በሉ። በትንሣኤ ይምጣ በሉ። እኛን ለመውሰድ ይምጣ በሉ። ክብርና ምስጋና ለእግዚአብሔር ይሁን። ወደ ደቀ መዛሙርቱ መጣ፣ ያልፋቸው ዘንድ ግን ወደደ። ለምን? ይሄ ነው እንግዲህ ማብራሪያ የሚያስፈልገው ይሄ ነው። አያችሁ፣ ሸማች የማይገልጸው ቋንቋ ነው። ይሄ የህይወት ሐሳብ የህይወት ቃል ነው። እየተጨነቁ ለምንድን ነው ሊያልፋቸው የፈለገ ብላችሁ አውቃችሁ ይሆን? ከተራራ ላይስ ባህሩን እንደ ደረቅ ምድር እየረገጠ በባህሩ ላይ እየተረማመደ እየዋኘ ሳይሆን እንደ ደረቅ መሬት እየረገጠ የመጣው ጌታ መድኃኔ ዓለም ለምንድን ነው ሊያልፋቸው የፈለገ? እየጮሁ እየጮሁ ታዝዘን የመጣ ነው በእርሱ፣ ልኮን የመጣ ነው በእርሱ፣ የምናገለግለው እርሱ ሆኖ ሳለ ለምን አሳልፎ ሰጠን እያሉ ሊያልፋቸው ለምን ወደደ ነው። ለምን ካላችሁኝ አምስቱን እንጀራና ሁለቱን አሳ አበርክቶ ሲያበላቸው ማስተዋልን ስላላስተዋሉ ከሕዝቡ ጋር የመጣበት ዓለምን ለማዳን፣ የተገለጠው ዓለምን ለማዳን፣ 33 ዓመት ከ3 ወር የሚመላለሰው የሰው ልጅን ወደ ቀደመ ክብሩ በመስቀል ሊመልሰው ሆኖ ሳለ ከሕዝቡ ጋር ተባብረው ሊያነግሱት ስለፈለጉ ሊያልፋቸው ፈለገ። ሁለተኛውስ? ወሶበ ርእይዎ እንዘ የሐውር ላዕለ ባሕር ወመሰሎሙ ጋኔነ። ክብር ይግባውና ምስጋና ለእርሱ ይሁንና ባህሩን እየረገጠ ሲመጣ ኢየሱስ ሳይሆን፣ መድኃኔ ዓለም ሳይሆን፣ ሕዝቡን በበረከት የመገበው ሳይሆን፣ በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደው ሳይሆን፣ እስራኤልን ባህር ከፍሎ ያሻገረው ሳይሆን፣ ክብር ይግባውና ጋኔን መሰላቸው፣ ምትሃት መሰላቸው። ዛሬ ከጠየቅነው በኋላ፣ ካነባን በኋላ፣ ተንበርክከን ከጸለይን በኋላ፣ ጤና እንኳ አጥተን አስቀድሰን እንባችን ከታበሰ በኋላ ሲመለስ እብድ የሚመስለን ስንቶቻችን እንሆን? ሰርተን ያመጣነው፣ በጉልበታችን ያፈራነው የሚመስለን ስንቶቻችን ይሆን? ጩኸታቸው እርሱን አምጥቶት ሳለ ነገር ግን ያንን ልብ ባለማለታቸው ሊያልፋቸው ፈለገ። ሁለተኛው ማለፍ ክብርን መግለጥ ነው። ማለፍ ምን ማለት ነው? ክብርን መግለጥ። በፊትህ ባለፍኩ ጊዜ ክብሬን እገልጣለሁ ብሎታል ለነቢዩ ሙሴና ለነቢዩ ኤልያስ። ያ ምትሃት የመሰላቸው እርሱ መሆኑን ፊት ለፊት አይተው ያውቁት ዘንድ ሊያልፋቸው ወደደ። እባክህን እግዚአብሔር ሆይ፣ የሚያለቅሱ ወገኖቻችንን፣ የተፈናቀሉ ወገኖቻችንን፣ የሚበላ አጥተው፣ የሚጠጣ አጥተው የሚጮኹት አትለፋቸው በሉት። እባክህን እግዚአብሔር ሆይ፣ ኢትዮጵያ መከራዋ በዝቷልና እባክህን በምሕረት ሳትጎበኛት፣ ከፍታዋን ሳትመልስላት፣ አንድነቷን ሳትመልስ አትለፋት ብላችሁ ጸልዩ። እባክህ እግዚአብሔር ሆይ፣ በበረከት ዓይን ሳታየኝ፣ ሳትጎበኘኝ፣ ጤናዬን ሳትመልስልኝ፣ ትዳሬን በፍቅር ሳታሞቀው፣ ልጆቼ ለቁም ነገር ሳይደርሱ፣ ንስሐም ሳልገባ እባክህን ዝም ብለህ አትለፈኝ በሉት። አትለፈኝ በሉት። የሚያዋጣው ይህ ነው። መልስ ያለውም ይህ ነው። ዛሬ ብዙ ነገሮችን የምናየው ምናልባት እግዚአብሔር እንዳያልፈን፣ እንዲጎበኘን፣ እንዲዳብሰን፣ ፍቅሩን እንዲመልስልን ስላልጠየቅነውና በጉልበታችን ስለተመካን ይሆን? እኔ እንጃ፣ ብቻ እንጸልይ። ከዛ ሁሉም ጮኹ። ክብር ይግባውና መብረቅን ለዝናብ ጊዜ የሚያዘጋጀው፣ ለነፋስ ሚዛን ሰርቶ በልክ የሚያነፍሰው፣ በረዶን እንደ መልካም አባት እየቆረሰ ለምድር መታደስና አየር ማግኘት የሚያወርደው እሱ ልዑል እግዚአብሔር እንዲህ አላቸው፣ ተአመኑ ከመ አነ ውእቱ ወኢትፍርሁ። እናንተ እንደምትሉት እኮ ምትሃት አይደለሁም። እኔ እንጀራውን አሳውን ባርኬ 5000 ሕዝብ የባረኩት ነኝ። እኔ ነኝ ማለቱ እኔ እኔ ነኝ ማለት ነው። በዚህ በዘጸአት ምዕራፍ 3 ቁጥር 1 ጀምረን ስናነብ እኔ እኔ ነኝ ይላል። በመዝሙረ ዳዊት ብዙ ጊዜ እኔ እኔ ነኝ ይላል። በመጽሐፍ በወንጌለ ዮሐንስ ምዕራፍ 8 ከቁጥር 51 ጀምራችሁ ስታነቡ አብርሃም ሳይወለድ እኔ ነበርኩ ሳይሆን እኔ ነኝ ይላል። እኔ ነኝ ክብርና ምስጋና ለእግዚአብሔር ይሁን። ሁልጊዜም መጽሐፍ ቅዱስ ስታነቡም እኔ እኔ ነኝ ካላችሁ እኔ ነኝ፣ የመጀመሪያውም እኔ ነኝ፣ ሳትኖሩ የነበር እኔ ነኝ፣ የማኖራችሁም አሁን እኔ ነኝ፣ በኋላም ከእናንተ በኋላም የምኖረው እኔ ነኝ፣ የማነሳችሁ እኔ ነኝ፣ ኑ የምላችሁ እኔ ነኝ፣ ሂዱ የምላችሁ እኔ ነኝ አለ። እኔ ነኝ ያለው መድኃኔዓለም ኑ ይበለ። ክብርና ምስጋና ለእግዚአብሔር ይሁን። እኔ ነኝ ማለቱ ተመልከቱ። አኮ ሙሴ ዘወሀበክሙ፣ ያ እንጀራውን የሰጣችሁ ሙሴ ሳይሆን እኔ ነኝ። ያ ባሕሩን አሻግሮ እንደ ምንድን ነው ከመ አረፍት በይምን ወአረፍት በጽግም እንደ ግድግዳ ከፍሎ ያሻገርኳችሁ እኔ ነኝ። እኔ ነኝ ሲል እግዚአብሔር መሆኑ ነው ሐዋርያት የሚገባቸው። ከዛ አትፍሩ አላቸው። እንዲያውም በሌላ በማቴዎስ ወንጌል ላይ የተጻፉ ከዚህ ጋር የተያያዘ ሀሳብ ነው። አባቶቻችን ያው ወንጌል የተጻፈው መልእክታትም የተጻፉት በመንፈስ ቅዱስ ነው። የሚገርም እኮ ነው። የሚገርም እኮ ነው። እና የማርቆስ ወንጌል የተጻፈው መንፈስ ቅዱስ፣ ተመልከቱ፣ መንፈስ ቅዱስ ለጴጥሮስና ለቅዱስ ማርቆስ እየገለጠላቸው ቅዱስ ጴጥሮስ ይሄ ሲናገር ይሄንን ሲል እኔ ነበርኩ ይለዋል። ለማን ነው? ለማርቆስ። ተመልከቱ፣ ማርቆስ ጴጥሮስ ይነግረዋል። መንፈስ ቅዱስ ደግሞ ምን ይለታል? ያጸናለታል። የእርሱን ጉዳይ ግን አሉ አባቶቻችን፣ የእርሱን ጉዳይ ግን ለማርቆስ ሳይነግረውና መድኃኔዓለም ብቻ ስሙ እንዲከብር ስለፈለገ እንጂ በማርቆስ ወንጌል ላይ ያልተጻፈው በዚሁ በምዕራፍ 6 ከቁጥር 44 ጀምረን በምናነበው የሕይወት ቃል ላይ አትፍሩ ካላቸው በኋላ ቅዱስ ጴጥሮስ አንተማ ከሆንክ በባህሩ ላይ እራመድ ዘንድ ጥራኝ ብሎታል። የሚገርም እኮ ነው። አንተ ከሆንክማ በባህሩ ዘንድ እራመድ ዘንድ ምን በለኝ? ጥራኝ። የጴጥሮስ እምነት ገረመኝ። በየትኛውም የስበትና የ gravity ሕግ ማንም ሰው ባህር ላይ ሊረማመድ አይችልም። ምክንያቱም የስበት ሕግ ዝቅተኛው ከፍ ይላል፣ ከፍተኛው ምን ይላል? ይወርዳል። የተራ ነገር ነው፣ ይወርዳል። ግን እሱ ከ gravity በላይ ነው። Gravity ቢሆን ባህሩን ሊረግጥ በስበት ሕግ gravity በስበት ሕግ ባህሩን ሊረግጥ ይችላል? አይረግጥም። እየዋኘ አይደለም፣ እየተንሳፈፈ አይደለም። ጥራኝ አለ ቅዱስ ጴጥሮስ። ጌታችን መድኃኔዓለም ኢየሱስ ክርስቶስን እያየ ባህሩ ላይ መራመድ ቻለ። ነገር ግን ከመድኃኔዓለም ላይ ዓይኑን አንስቶ ያስጨነቀውን ማዕበሉና ባህሩን ማየት ሲጀምር ሰጠመ። ለምን እንደምንሰጥም ታውቃላችሁ? ለምን እንደምንቸገር ታውቃላችሁ? ለምን እንደምንፈተንና ፈተናውን እንደማንወጣ ታውቃላችሁ? ዓይናችንን፣ አይምሯችንን፣ ልባችንን ከመድኃኔዓለም ላይ ስናነሳ ሰው ብዙ ጊዜ በዝሙት የሚወድቀው፣ ውሸተኛ የሚሆነው፣ አጭበርባሪ የሚሆነው፣ አመንዝራ የሚሆነው፣ ትዳሩንም የሚፈታው፣ ለልጆቹ የመኖር ስጋት የሚሆነው፣ ሌባ የሚሆነው፣ ወገኑን የሚበድለው፣ ፍትሕ የሚያዛባው ከመስቀሉ ጌታ ከመድኃኔ ዓለም ላይ አይምሮንና ዓይኑን ሲያነሳ ነው። ማንም ሰው መስቀሉ ላይ መድኃኔ ዓለም ላይ አይምሮው ከተተከለ፣ ልቡ ከቆመ፣ ሕሊናው ከተመላለሰ ሰው ሁሉ ለእርሱ እኩል ነው። ጴጥሮስ ከጌታ ላይ ዓይኑን አንስቶ ባህሩን ማየት ሲጀምር ሰጠመ። ለምን ትጠራጠራለህ አለና እጁን ይዞ አወጣው። ክብርና ምስጋና ለእግዚአብሔር ይሁን። ወደ መርከባቸውም ገባ፣ ነፋሱም ዝም አለ። አይገርም? ነፋሱ ምን አለ? ዝም። ያን ያህል ሲያስጨንቃቸው የነበረው፣ አላሳልፍም ያለው፣ ጸሎት እንኳን መጸለይ አጥተው ይዋከቡ አውያው ነው ጩኸቱ። ልክ ቤት እንደተቃጠለበት ሰው አንዱ አንዱን ሳይሰማ ቤት የተቃጠለበት ሰው በተራ ይጮህ። ሰምታችሁ ከሆነ በተራ ሁሉም ነው የሚጮህ፣ የአቅሙን ሁሉም ይጮሃል። አንዳንድ ትዳሮች እንደዚህ ናቸው።
ሚስትም ባልም ሁለቱም እኩል ይጮኻሉ። ማንም ማንን አይሰማም። ለዛ ነው ፍቺ ላይ የሚደርስ። ትዳር ላይ ያላችሁ አባቶችና እናቶች ቤት እንደተቃጠለባችሁ እኩል አትጮሁ። አንደኛው ሲጮህ አንደኛው ይስማ። አያችሁ፣ አንደኛው ሲጮህ አንደኛው እሳት አደጋ ውሃ ይዞ ማርከፍከፍ። ሁለታችሁ ከጮኻችሁ ሁለታችሁ የላችሁ። ሁሉም መጮህ የጸሎት ርዕስ ይዘው ያንን ጌታ ረስተው ሁሉም ይጮሁ ነበረ። እርሱ ግን ታንኳ ውስጥ ሲገባ ወኀደገ ነፋስ፣ ነፋሱም ዝም አለ። አይገርምም? ዝም አለ። ጌታውን አወቀ። ዝም አለ። ዛሬ ምናልባት ዝም እንዲል፣ በሕይወታችን ላይ ዝም እንዲል፣ ከሕይወታችን ላይ እንዲወጣ፣ ሀገራችን ላይ እንዳይከናወን የምንፈልገው ነገር ካለ እርሱ በሕይወታችን ይግባ። ማን ይርዳን? በሕይወታችን ይግባ። ያኔ ተደነቁ፣ ያኔ ተደነቁ። ባሕሩ መኑ ውእቱ ዘይትኤዘዙ ሎቱ፣ ይህ ማን ነው ይላል በሌላ ክፍል። ባሕርና ነፋሳት የሚታዘዙለት ማን ነው? በሌላ ክፍል ዝንቱ ውእቱ ኢየሱስ ክርስቶስ። ይህ ነፋሳት የሚታዘዙለት፣ ደመናን የሚቋጥረው፣ መብረቅን በዝናብ ጊዜ የሚያደርገው እርሱ ኢየሱስ ክርስቶስ ነው። አያችሁ፣ ታዝዘነውም ሳለ መከራ ቢገጥመን እርሱ ወደኛ እስኪመጣ እንጠብቀው። ያኔ ሁሉም ዝም ይላል። እባክህን እግዚአብሔር ሆይ በሉ፣ ወደ ኢትዮጵያ ተመልከትና የሚተኮሰውም ጥይት ዝም እንዲል፣ የሚያነቡ ዓይኖችና የሚጮሁ አንደበቶች በዝማሬና በዘፈን እንዲቀየሩ እግዚአብሔር ሆይ እርዳን በሉት። ዘፈን ማለቴ መቼም night club እየወሰድኳችሁ እንዳልሆነ እናንተ ይገባችኋል። ለእግዚአብሔር የሚቀርብ ነገር ማለቴ ነው። እንዲያውም መዝሙረ ዳዊት song ነው የሚለው በዛው አይታችሁት ከሆነ። ስለዚህ ምን ለማለት ፈልጌ ነው? ኢትዮጵያ ላይ፣ ቤተ ክርስቲያናችን ላይ፣ ልባችን ላይ፣ ትዳራችን ላይ፣ ሀገራችን ላይ አላስፈላጊ የሆነ ነገር ሁሉ ዝም እንዲል፣ ስለ አንተ ሁሉም እንዲናገርና ሁሉም እንዲደነቅ እባክህን ወደ ትዳሬ፣ ወደ ሕይወቴ፣ ወደ ሀገሬ ግባ በሉት። ክብርና ምስጋና ለእግዚአብሔር ይሁን። ስለነበረን ሁሉ ልዑል።